ትጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምንላችኋል። የሰዓቱን የስፖርት ዘገባዎች ቀርብ ያለው ሀብታሙ ካሴ ነኝ። ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ወደ ቀዳሚው ዜና አለፍን። የባህል ስፖርቶችን በትምህርት ካሪኩለም በማካተትና ታዳጊ ፕሮጀክቶች ላይ በመስራት ማሳደግ እንደሚገባ ተገለጸ። በአዲስ አበባ ሲካሄድ የቆየው የባህል ስፖርቶች ውድድር በአማራ ክልል አጠቃላይ አሸናፊነት ሲጠናቀቅ፣ ደቡብ ኢትዮጵያ ክልል ደግሞ የፌስቲቫሉ አሸናፊ ሆኗል። አዲስ የሺዋስ ተጨማሪ ዘገባ አዘጋጅቷል።
አጠቃላይ የውድድር አሸናፊ በመሆን የአማራ ክልል።
አዲስ አበባና ድሬዳዋ ከተማ አስተዳደርን ጨምሮ 13 ክልሎች የተሳተፉበት የባህል ስፖርቶች ውድድርና ፌስቲቫል ፍጻሜውን አግኝቷል። 21ኛው ባህል ስፖርቶች ውድድር በአማራ ክልል አጠቃላይ አሸናፊነት ሲጠናቀቅ፣ 17ኛው የባህል ስፖርቶች ፌስቲቫል ደግሞ ደቡብ ኢትዮጵያ አሸናፊ ሆኗል። በኢትዮጵያ ስፖርት አካዳሚ በአማረ መልኩ በተጠናቀቀው የፍጻሜ መርሃ ግብር የተገኙት የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ቀጀላ መርዳሳ ቀድሞ የወጣውን የስፖርት ፖሊሲ በማሻሻል ባህላዊ ስፖርቶችን ማጠናከር አንዱ መሆኑን ጠቅሰዋል።
ከተደረጉበት ማሻሻያዎች ውስጥ አንዱ የባህላዊ ስፖርቶችን ውድድሮችን ማጠናከር የሚል የፖሊሲ አቅጣጫና ትኩረት ይገኝበታል። የባህል ስፖርቶች ካሪኩለም ተቀርጾላቸው በየትምህርት ቤቶቹ ትምህርት እንዲሰጥም በትምህርት ስነ ስርዓት ወይም በትምህርት ስርዓታችን ውስጥ እንዲካተት ይደረጋል የሚልም አንዱ የባህል ስፖርቶች የፖሊሲ አቅጣጫ ነው።
ውድድርና ፌስቲቫሉ በመከባበርና በስፖርታዊ ጨዋነት ተካሂዶ መጠናቀቁንም ባህል ስፖርቶች ፌዴሬሽን ገልጿል።
በጣም ደማቅ ፕሮግራም፣ ቆንጆ ውድድር፣ በጥሩ ስፖርታዊ ጨዋነት የተሞላበት ያለምንም ችግር ውድድሩ ተጠናቋል። እንዳያችሁ ደግሞ ዛሬ በደመቀ ሁኔታ የውድድሩ ማጠናቀቂያ ተደርጓል ማለት ነው። ለእኛም በእቅዳችን መሰረት ስኬታማ የነበረ ነው።
አስተናጋጁ አዲስ አበባ ከተማም ቁጥሩ ከፍተኛ የሆነ ልዑካንን ተቀብሎ በማስተናገድ በኩል የተሻለ ስራ መስራቱን፣ ዝግጅቱም ለሌሎች አዘጋጅ ክልሎች ተሞክሮ የሚሆን ስራ መስራቱን ጠቁሟል።
ያለ አንዳች ኮሽታ፣ ያለ አንዳች የስፖርታዊ ጨዋነት ጉለት ነው ይሄ መርሃ ግብር ዛሬ እየተጠናቀቀ ያለውና በብዙ መንገድ አስተማሪ የሆነ ተሞክሮ ሊሆን የሚችል፣ በቀጣይም ደግሞ መላ ኢትዮጵያንም ብናስተናግድ እንዲሁም ደግሞ ሌሎች ዓለም አቀፍ ውድድሮችንም ብናስተናግድ እንዴት ማስተናገድ እንደምንችልም ጭምር እንደ ከተማ ያሳየንበት ስለሆነ በስኬት ነው የተጠናቀቀው ነው ማለት የምችለው።
በውድድርና ፌስቲቫሉ የተሳተፉ የክልል ልዑካንም የተሻለ የውድድር ጊዜ ማሳለፋቸውን ተናግረዋል።
በጣም ደስ የሚል ፕሮግራም ነበረ። የተደረገልን አቀባበል በጣም ደስ ይላል። እኛም ያው እንደ ክልል ባህላችን የሚያስተዋውቅ culture ነው ለብሰን የመጣነው። ለስፖርቱንም ሁሉንም ዝግጁ ነን የመጣነው። የተደረገልን አቀባበልም ደስ ይላል።
ውድድሩ በጣም ደስ የሚል ነው። የተለያዩ አቅሞች ያገኘንበትና የተለያዩ የኢትዮጵያ ብሔር ብሔረሰቦች መገናኛና ፌስቲቫሉ በጣም ደስ የሚል ነው። የስፖርት ፌስቲቫሉ ደስ ይላል።
እንደ ዘንድሮ ዓመት ሰላማዊ የሆነ ውድድር አላየሁም። እኔ አሁን ከ5 ዓመት በላይ ባህል ስፖርት ተሳትፌ ያለው የዘንድሮ ግን የደመቀና ለየት ያለ ነው።
ክልሎችን ከማቀራረብ አንጻር ከተማ አስተዳደሩ የገጽታ ግንባታ መስራቱንም ጠቅሷል።
የዚህ ፕሮግራም ስኬት ተብሎ መወሰድ ያለበት በክልሎች መካከል መቀራረብን ፈጥረናል። በክልሎች መካከል ወንድማማችነትን ፈጥረናል። እህትማማችነትን ፈጥረናል። አንዳንድ ጊዜ አብዛኛውን ክልል በአንድ ትራንስፖርት ነበር ወደ ውድድር ቦታ እንዲመጣ የምናደርገው። ለምን? እንዲወያዩ፣ እንዲመካከሩ።
ፌዴሬሽኑ በቀጣይ ባህል ስፖርትን በስፋት የማስተዋወቅና በታዳጊ ስፖርቶች ላይ የመስራት እቅድ መያዙንም ገልጿል።
የባህል ስፖርት ፌስቲቫልና ውድድሮች በተጨማሪ የፕሮጀክት ስልጠናዎች በትምህርት ቤቶች የሚስፋፉበትን ስራዎች እንሰራለን ማለት ነው። ሌላው የህግ ማሻሻል፣ ያሉንን እንትኖች ውድድሮች ራሱ ህጋቸውን በዘመናዊ መልኩ በቀላሉ መልኩ የማቀናጀትና የመስራት ስራዎችን፣ ህግ የማሻሻል ስራዎችን እንሰራለን።
በየስፖርት አይነቱ አሸናፊ ለሆኑ ክልሎች የዋንጫ ሽልማት ሲበረከት የአማራ ክልል የአጠቃላይና የጸባይ ዋንጫ አሸናፊ ሲሆን የደቡብ ኢትዮጵያ ክልል የ17ኛው ባህል ስፖርቶች ፌስቲቫል ባለድል ሆኗል። ማዕከላዊ ኢትዮጵያ ክልል ደግሞ 22ኛውና 18ኛውን የባህል ስፖርቶች ውድድርና ፌስቲቫል እንዲያዘጋጅ ተመርጧል።
ፌስቲቫልና ውድድር ተረካቢ።
በሁለተኛው የኢትዮጵያ ፕሮጀክቶች አትሌቲክስ ሻምፒዮና የተሳተፉ አትሌቶችና አሰልጣኞች የወደፊት ህልማቸው በአጭር ርቀት ውጤት ማምጣት ቢሆንም በዘርፉ የተሰጠው ትኩረት ፊልዳችንን እንድንቀይር አድርገውናል ሲሉ ለኢትዮጵያ ቴሌቪዥን አስተያየታቸውን ሰጥተዋል። አብርሃም ተስፋ ያዘጋጅቶታል።
የአጭር ርቀት አትሌት የሆኑት አትሌት ሮባ ጉቱና ደግፌ ደበበ ሀገር በዘርፉ በዓለም አቀፍ መድረክ ውጤታማ አለመሆኗን ተከትሎ እቅዳቸውን ወደ መካከለኛ ርቀት ለመቀየር ከወሰኑ ቆይተዋል።
በሀገራችን አሁን በአጭር ርቀት ጥሩ ውጤትም እየተገኘ ስላልሆነ እኔ ወደፊት ወደ ረጅም ለመቀየር እቅዱ አለኝ፣ 800 እና 1500 ማለት ነው።
400 ሜትር ጥሩ ነው ሩጫው፣ ግን እኛ አሁን ከዚህ ቀደምም የሮጡት ሀገራችንን ሲወክሉ በአጭር ሜትር ብዙም ውጤት ስለሌለ እኛም እንግዲህ የምናተኩረው ወደ ረጅም ሜትሩ ነው። ለጊዜው ነው እንጂ ውድድር ለማግኘት ነው የምንሮጠው እንጂ ወደዛ ነው የምናተኩረው ማለት ነው።
ምክንያታቸው ደግሞ በርቀቱ የተሰራው ስራ እዚህ ግባ የሚባል አለመሆኑን ተከትሎ ነው።
ጥሩ ስራ ቢሰራ በዚህም እንትን እንደ ረጅም ሜትሩ ትኩረት ተሰጥቶበት ቢሰራ ውጤት ይመጣል ብዬ አስባለሁ።
ብዙውን ጊዜ በእኛ ሀገር እንደ ባህል የምናየው ረጅም ርቀትን ነው። ምክንያቱም ውጤት የሚመጣበት እሱ ነው ተብሎ ስለሚታሰብ ሌላውን የመርሳት ባህሪ ነው ያለን። እድል አንሰጠውም። በአፍሪካ ደረጃም በዓለም ደረጃም አንሞክረውም። እንሰራለን፣ ልጆች ይሰራሉ። ነገር ግን እዛ ጋር ሲደርሱ እድል አያገኙም።
የሌሎች ሀገራት ተሞክሮ ግን ይህን አስተሳሰብ መቀየር የሚችልበት አቅም አለው።
አንድ አመትም 2 አመትም ውጤት ልታጣ ትችላለህ። ግን የውጭን ዓለም ሄደ ልምዱን አይተ፣ ሁኔታዎችን አይተ፣ ሌሎችን አይተ የሚጎልህን ነገር ብትሰራበት ምንም ቢሰራበት የማይሆን ነገር የለም።
ስልጠናው የሚሰጥ ከሆነ ውጤታማ ማንሆንበት፣ አትሌቶች የማይፈሩበት ምክንያት የለም። በእርግጥ ነው አጭር ርቀት የጂምናዚየም ስራ ይፈልጋል። ምክንያቱም ጡንቻ ነው ትልቁ ሚና የሚጫወተውና ለዛ የጂምናዚየም ስራ ስለሚፈልግ ጂምናዚየም መኖር አለበት። ጂምናዚየም ከሌለ ደግሞ በአካባቢው ከሚገኙ ነገሮች ያንን ሊተካ የሚችል፣ ጡንቻ ሊያደረጅ ሊያዳብር የሚችሉ ስራዎችን መስራት ያስፈልጋል እንጂ በትክክል ከተሰራበት ውጤት የማይመጣበት ምንም ምክንያት የለም።
በቀጣይስ ምን ቢደረግ ለውጥ ሊመጣ ይችላል?
አትሌቲክስ ፌዴሬሽን አሰልጣኞችን በአእምሮ ማዘጋጀት፣ በእውቀት ማዘጋጀት፣ በልምድ ማዘጋጀት፣ በተለያዩ ክህሎቶች ማዘጋጀት ነው የመጀመሪያው። አሰልጣኝን ካዘጋጀ በኋላ ደግሞ አትሌቱን እንዲያሰለጥን እድል መስጠት ነው። ካሰለጠነ በኋላ ደግሞ ለአትሌቱ እድል መስጠት ነው።
ኬንያ እኮ ከዛሬ 4-5 ዓመት በፊት እኮ አልነበራትም። ቁጭ ብላ የቤት ስራዋን ሰርታ፣ የቤት ስራዋን ወደሚመለከተው አውርዳ ከታች ተሰርቶ ስለመጣ ነው። የሁሉም ሀገር ፌዴሬሽኖች አትሌት የላቸውም። አትሌቶች በክለቦች፣ በከተማ አስተዳደሮች እና በክልሎች ነው የሚገኙት አትሌቶች። ስለዚህ በዛ መሰረት ከኢትዮጵያ አትሌቲክስ ፌዴሬሽን የሚጠበቀው ምንድነው? ባለሙያዎችን ማብቃት፣ ለፕሮጀክት አትሌቶች ትጥቅ ማድረስ መስጠት ነው። የኢትዮጵያ አትሌቲክስ ፌዴሬሽን ለአትሌቶች የላብ መተኪያ ይከፍላል። ለአትሌቶችን ለሚያሰለጥኑ የፕሮጀክት አሰልጣኞች ደሞዝ ይከፍላል። በአመት ሙሉ ትጥቅ ይሰጣል ለፕሮጀክት ሰልጣኞች። በውጭ ምንዛሪ ከፍሎ lecturer ኦች እንዲመጡ በማድረግ ስልጠና ያሰጣል። ድርሻው ይሄ ነው።
የኢትዮጵያ አትሌቲክስ ፌዴሬሽን በስሩ የሚያሰናዳቸው ሁሉም የአትሌቲክስ ውድድሮች በውስጣቸው በአጭር ርቀት ዘርፍ ውስጥ የሚካተቱትን የ100፣ የ200 እና የ400 ሜትር ውድድሮች እንደሚይዝ ይታወቃል። ይህ መሬት ወርዶ ውጤት ሲመጣ ማየት የሁሉም ህልም ነው።
በኢትዮጵያ ዋንጫ ኢትዮጵያ ቡና ሐዋሳ ከተማን በማሸነፍ ለፍጻሜ ደረሰ። ኢትዮጵያ ቡና በግማሽ ፍጻሜው ትናንት ሐዋሳ ከተማን 2-0 በማሸነፍ ነው ለፍጻሜ ደረሰው። ዋሳዋ ጆፍሪና አንተነህ ተፈራ ለኢትዮጵያ ቡና ሁለቱን የማሸነፊያ ግቦች አስቆጥረዋል። ውጤቱን ተከትሎም ኢትዮጵያ ቡና በመጪው ሰኔ ወር ላይ ለዋንጫ በፍጻሜው ከወላይታ ዲቻ ጋር ይጫወታል። ወላይታ ድቻ በግማሽ ፍጻሜው ኢትዮጵያ መድንን በማሸነፍ ለፍጻሜ መድረሱ ይታወሳል። ከጨዋታው በኋላም የኢትዮጵያ ቡና አሰልጣኝ ነጻነት ክብሬ በአፍሪካ መድረክ እንድንሳተፍ ውድድር ጥሩ አጋጣሚ የፈጠረልን ነው ሲል ነው አስተያየቱን የሰጠው።
ወደ ውጭ ስፖርታዊ ዘገባዎቻችን አለፍን። በ35ኛ ሳምንት የእንግሊዝ ፕሪምየር ሊግ ተጠባቂ የሰሜን ለንደን ደርቢ ጨዋታ በአርሰናል የበላይነት ተደምድሟል። ማይክል አርቴታ በፕሪምየር ሊጉ 100ኛ ድሉን ባስመዘገበበት ጨዋታ መድፈኞቹ በቀጣይ ዓመት በአውሮፓ ሻምፒዮንስ ሊግ መሳተፋቸውን ያረጋገጡበትም መርሃ ግብር ነበር የትናንቱ ጨዋታ። መሰረት ተስፋዬ ተጨማሪውን ዘገባ